ብስራት ሁለት እጁ።
በምስራቅ ጎጃም ዞን የሁለት እጁ እነሴ ወረዳ ከሰዴ ወረዳ ጋር በቀራኒዮ ስታዲየም ባደረገው የመረብ ኳስ ውድድር 3-1 ያሸነፈ ሲሆን በእግር ኳስ ደግሞ በሁለቱም ወረዳዎች ጎል ሳይቆጠር አቻ በሆነ ውጤት ተለያይተዋል። በውድድሩ የተገኙት የሁለት እጁ እነሴ ወረዳ የመንግስት ኮሚኒኬሽን ጉዳዮች ጽሕፈት ቤት ኃላፊ አቶ አብዮት አለም የወዳጅነቱ ጨዋታ ይበልጥም አንድነታችን የሚያጠናክር ነው። የህዳሴው ግድብ የጀመረበት 11ኛ ዓመት ላይ ሆነን መጫወታችን ልዩ ያደርገዋል ብለዋል።
የጋራ መግባባትን ለማጠናከር እንዲሁም ወዳጅነትን በየትኛውም አቅጣጫ በመተባበር የልማትና የመልካም አስተዳደር ስራዎቻችንን ከዚህ በላይ ማሳለጥ ይጠይቃል። ዛሬ ላይ በተለይም ልዩ የሚያደርገው የህዳሴ ግድባችንን 11ኛ ዓመት የመሰረት ድንጋይ የተጣለበት ዕለት በመሆኑ ይህን ታሳቢ ማድረግ ደግሞ ይህ ውድድር ልዩ ያደርገዋል። ለዚህም እንኳን አደረሰን ማለት እፈልጋለሁ።
የሰዴ ወረዳ ስፖርት ጽሕፈት ቤት ኃላፊ አቶ ሀብታሙ ወልዴ ይህ የወዳጅነት ጨዋታ የአብሮነት መገለጫችን ነው። ውድድሩ የስፖርት ማህበረሰቡን የበለጠ ወደ ዘርፉ እንዲመጣ ያደርጋል። ስፖርታዊ ወዳጅነቱ ከተጠናከረ ብቁና አምራች ጤናማ ዜጋን መገንባት በአካልና በአእምሮ የበለጸገ ወጣት ይፈጥራል ብለዋል።
እንግዲህ ይህን ፕሮግራም በተለያየ ምክንያት ተቋርጦ የነበረውን ንቅናቄ ለማስጀመርና የአብሮነት መገለጫችን የሆነውን ስፖርት፣ የወዳጅነት መገለጫ የሆነውን ስፖርታችንን እንዲያነቃቃልን የተደረገ ውድድር ስለሆነ ይህ ውድድር ከዚህ ፕሮግራም በኋላ የቀራኒዮን አካባቢ የስፖርት ቤተሰብ የበለጠ ወደ ስፖርት ሜዳ እንዲመጣ የሚያደርግ፣ ከዛ ባለፈ ደግሞ ስፖርታዊ ወዳጅነትን የተላበሰ ብቁ አምራች የሆነ ጤናማና በአካልና በአእምሮ የበለጸገ ወጣት የምናፈራበት የስፖርት ፕሮግራም።
የሁለቱም ወረዳዎች የውድድሩ ተሳታፊዎችና ባለሙያዎች እንደገለጹት በተለያዩ ምክንያቶች ተቋርጦ የቆየው ስፖርታዊ ውድድር ከማስ ስፖርት ባለፈ በወረዳ ደረጃ በማድረጋችን የበለጠ ወዳጅነታችንና አንድነታችንን ያጠናክረዋል። በሁለቱም ወረዳ ተወዳዳሪዎች እየታየ ያለው ስፖርታዊ ጨዋነት የሚበረታታ ነው ሲሉም አስተያየታቸውን ሰጥተዋል።
በጣም ደስ የሚል ነገር ነው። እጅግ በጣም እንትን ድባቡ የህዝቡ በተለይም ቀራኒዮ እንትን ከተማ ላይ መሆኑ ራሱ በጣም እንትን ደስ የሚል ነው። የወዳጅነት እንትን ስለሆነ መረብ ኳሱም ያለቀበት እንትን ሁኔታ እጅግ በጣም ደስ የሚል ነው። ህዝብ ያመነበት አሁንም ቢሆን እግር ኳሱ እንግዲህ እንዲያ ይሆናል ብለን እንጠብቃለን።
ያለው ከሰዴ ወረዳ ነው የመጣ። ደስ የሚልና ሙሉ ጨዋነት የተሞላበት ስፖርታዊ ወዳድ ማህበረሰብ ነው እንደምናየው። በዛ መልኩ ነው ምርት አካሂደናል። የእግር ኳስ ደግሞ ወደ ሜዳ እየገቡ ነው።
እባላለሁ። የሁለት እጁ እነሴ ወረዳ ስፖርት ጽሕፈት ቤት የቡድን መሪ ነኝ። እንግዲህ የዛሬው ጨዋታ የተደረገው በሰዴና በሁለት እጁ እነሴ ወረዳ ነው። የወዳጅነት ጨዋታ ነው ያደረግነው። ስፖርታዊ ጨዋነት ችግር ሳይኖርበት በሁለቱም ቡድን ጥሩ የሆነ
የሁለት እጁ እነሴ ወረዳ ስፖርት ጽሕፈት ቤት ኃላፊ አቶ አይናለም ምስጋናው ውድድሩ የመሸነፍና የማሸነፍ ጉዳይ ሳይሆን ሰላምን፣ ፍቅርን፣ ወዳጅነትንና አንድነትን የምናሳይበትና ለሌሎችም የልማትና የመልካም አስተዳደር ተግባራትን የምናስቀጥልበት ነው ብለዋል። የስፖርት ግብዓት ህብረተሰባችንን የምናነቃቀበትም ነው ሲሉ ተናግረዋል። በዚህ ዓመትም ለዘርፉ ትኩረት ሰጥተው እየሰሩ እንደሆነ ገልጸዋል።
ይህን የወዳጅነት ጨዋታ ስናስብ ያሰብነው የሁለቱ ወረዳዎች ከዚህ ቀደም ለአስተዳደር ወስነት ለሁለት ይከፈሉ እንጂ አንድ መሆናቸውና የወንድማማችነት ስሜት ለማበርታት እና አንድነታችን ለማጠንከር ተብሎ የተደረገ ውድድር ነው። ይህ ውድድርም እስካሁን ባለው ደረጃ በሰላማዊ መንገድ በፍጹም ጨዋነት እየተከናወነ ያለ፣ አሁንም የምታዩት እግር ኳስ እየተከናወነ ያለ። ይሄ በዚህ ጨዋታ የመሸነፍ የማሸነፍ ስሜት ሳይሆን ዋናው ስፖርታዊ ዓላማነትን ፍቅር፣ ሰላም መሆኑን ለማሳየት ነው እንጂ ነጥብ አይደለም የምንፈልገው እኛ። ነገር ግን ሁለቱ ወረዳ ቀጣይም ነገም ከነገ በኋላ በመልካም አስተዳደሩም በልማቱም እንዲሁም በዚህ በህዝቡ ክንፍ እያጠናከረ የምንሄድበት መሆኑን ለማበርከት የተገለጸ መሆኑና በተለይ እዚህ ቀራኒዮ አካባቢ ደግሞ የወረዳችን የስፖርት ግብዓት መሆኑ፣ በተለይ ቀራኒዮ አካባቢ የተሻለ ስፖርት ማህበረሰብና የስፖርት ቤተሰብ ያለበት አካባቢ በመሆኑ ነገ ከነገ በኋላ ለወረዳችን ግብዓት የሚሆን ህብረተሰብ ተተኪ ስፖርተኞችን ለማፍራት እንዲያው ለማድረግ ነው ዋና ዓላማው። በዚህ አድርገን በተለይ በወረዳችን በዚህ ዓመት በሞጣ ከተማና በቀራኒዮ ስታዲየም በሁለት ዙር ተከፍሎ ውድድሩን እያደረገ በተሻለ መንገድ እያደረግን ያለው ቀጣይ በዚህ መንገድ አጠናክረን እናስቀጥለናል። የመንግስት ኮሚኒኬሽን ስላደረገልን ትብብር ከልብ እናመሰግናለን።
ውድድሩም የሁለት እጁ እነሴ ወረዳ የሰዴን ወረዳ በመረብ ኳስ 3-1 ያሸነፈ ሲሆን በእግር ኳስ ደግሞ ምንም ጎል ሳይቆጠር በሁለቱም በአቻ ውጤት ተጠናቋል። ለተጠናቀረው ዘገባ ሙሉ ሰው መሰረት።